በጣም አሳዝነናል። የማይገቡ ነገሮች በሰዓቱ ሆነዋል። እናንተን የማይመጥኑ ቃላቶች ነበሩ፣ እናንተን የማይወክሉ። ምክንያቱም እናንተ ሰውን በቪዲዮ አይታችሁ እንኳን የምታውቁት ሰው ምን አይነት ሰው እንደሆነ፣ ኤፍሬም ምን አይነት ሰው እንደሆነ፣ ቡርኬ ምን አይነት ሰው እንደሆነ፣ ሁላችንም ቡታጀራ ውስጥ ያሉ ሰዎች በሙሉ ምን አይነት ሰው እንደሆነ ሁላችሁም በቪዲዮ ብቻ አይታችሁ ሰውን ታውቃላችሁ።
ልንበታተን ነው ቀስ በቀስ እባክህ፣ ደስ አይልም ጌታ።
እሺ ምን ማድረግ ይቻላል? ምንም እኔ እኮ በቃ ማለት ብዙ አማራጭ ቢኖረኝ እሺ፣ ግን ምንም አይነት አማራጭ የምትወጣበት ነገር የምትገባበት ነገር ስታጣ፣ ምንም አይነት ውሳኔ የምትወስንበት ነገር ስታጣ ምን ታደርጋለህ?
እያሰብኩ ነው እባክህ። ያማል።
ምንድን ነው የምታስበው?
እኔ እዚህ ያልሆነ ብቻዬን ጌታ ያማል። ይሄም ሄዶ አንተም ሄደ ኤፍሬም እንደምታየው ነው። እኔ ያልሆነም
ብቻ የምናወራበት ይሆናል ቤተሰብ። ያው ቀጣይ ቪዲዮ የምታዩት አዲስ አበባ ነው።
ኧረ እኔም እሄዳለሁ ጌታ፣ እኔ እሄዳለሁ። እዚህ አልቀመጥም ጌታ።
ሰላም ሰላም፣ ውድና የተከበራችሁ የማርኪን ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? ሁሉ ሰላም? ምን ያለው እግዚአብሔር ይመስገን። ጠፍቻለሁ። አብዛኞቻችሁ በውስጥ መስመር ጠፍተሃል ማርኬ ጠፍተሃል ምናምን እያላችሁኝ በጣም ይቅርታ ስለጠፋሁኝ ምንም ማድረግ አልቻልኩም። አንዳንድ ነገር ከቤተሰብ ማወራው ከእናቴ ጋር ብዙ ማወራቸው ነገሮች ያልተፈቱ ነገሮች ነበሩ። ዛሬ ግን ተፈቷል። እሱም ጉዳይ ለእናንተ ከመንገሬ በፊት ለእናቴ መንገር ነበረብኝ። እናቴ በጣም ስሜታዊ ሆነች። ያው አልጠበቀችም ነበር እንደዚህ በድንገት እንዴት አዲስ አበባ ለመኖር ትወስናለህ ምናምን የሚሉ ነገሮች እያወራችኝ ነበር። ያው እዚህ ያሉት ነገሮች በብዙም እየተስተካከሉ አይደለም። ያው እዛ ሄጄ ስራም የመስራት የመውጣት የመግባት ቻንሱ በጣም ሰፊ ነው። እዚህ በወጣው በገባው ቁጥር የማያቸው ነገሮች የምሰማቸው ነገሮች ጥሩ አይደሉም። እና ቤተሰብ ዛሬ የመጣሁት ያው እነ ቡርኬ ኤፍሬም አላወቁም፣ አልነገርኳቸውም። ለእነሱም ልነግራቸው ነው ዛሬ እናንተ ፊት ይዣቸው የምመጣው። እና ቤተሰብ ኤፍሬም የለም፣ እንደ ድንገት ሆኖ አርባ ምንጭ ሄዷል። ቡርኬ ግን አለ። ለቡርኬ የምነግረው ይሆናል። ምክንያቱም ሳልናገር ከሄድኩኝ ያው ይከብዳል። ታውቃላችሁ ምን ያህል እንደሚከብድ። ጓደኝነታችን አለ፣ በጣም ብዙ ነገር አሳልፈናል፣ በጣም ብዙ ነገር ወጥተናል። ያ ያ ነገር ያሳስበኛል። እና ቤተሰብ እዚያም ሆኜ ጓደኝነታችን እንዲጠነከር እንዲጎለብት ነው የምፈልገው። እና ቤተሰብ ዛሬ ያው ለእናንተ የምነግራችሁ ያው አዲስ አበባ ልገባ ነው። ያው እዛ የተስተካከለ ነገር ባይኖርም በጊዜ ሂደት ይስተካከላል ብዬ ተስፋ አደርጋለሁ። ብቻ ትንሽ ይከብዳል ለመኖር ብላችሁ ከሀገር መውጣት። ያው የተሰደዳችሁ ሰዎች ታውቁታላችሁ። እኔ ግን ያው ቅርብ ነው፣ ግን ያው ፈራሁኝ፣ ትንሽ ፈርቻለሁ። ብቻ እግዚአብሔር ሁሉን ያውቃል። ያው ከፊት ለፊት እግዚአብሔር ይቅደም እና ቤተሰብ ዛሬ ቡርኬ ጋር ደውላለሁ። እሱ ጠራውና በቃ እንዲሸኘኝ። በነገራችን ላይ እቃ በሙሉ ምናምን አስተካክያለሁ። በቃ መናገር ብቻ ነው ከኔ የሚጠበቀው። አሁን ልንገረው ብዬ ነው የመጣሁት ወደ ሚዲያ፣ ሳልናገር ሁላ ልሄድ ነበረ። እና ጓደኞቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተ ልዩ ቦታ አለኝ። አዲስ አበባም እናንተ መምጣታችሁ አይቀርም ብዬ ተስፋ አደርጋለሁ።
ደስ የሚለኝ ደግሞ ቤተሰብ ያልነገርኳችሁ ነገር ለቤኪ እንደዚህ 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 ብዬ ስነግረው አንተም ከሄድክማ እኔም እሄዳለሁ ብሎኝ ያው ቸክ ብሏል። አልሰማም ከሄድክ እሄዳለሁ ብሏል። ያው ነገሮች እስኪስተካከሉልን ድረስ አብረን እንሆናለን። እሱም ቤተሰብ ምናምን ጠይቆ ተፈቅዶለታል እና ልንሄድ ነው። ብቻ ይከብዳል፣ እግዚአብሔር ያውቃል። አይዞሽ ወንድሜ እና ብቻዬን አይደለሁም። ግን ዛሬ ለነ ቡርኬ ነግሬው ብሄድ የተሻለ ነገር ነው። ለእናንተ ማሳወቂያችሁ ብሄድ የተሻለ ነው እና ልደውልለት እና ቤተሰብ ቡርኬ እየደወልኩለት ነው። እና ቤተሰብ አብራችሁኝ ነው። አዲስ አበባ ደቦ ያው የፍቅር ሀገር ናት ይታወቃል። እና እንደምትቀበልኝ ተስፋ አደርጋለሁ። Hello ቡራ፣
ወይ አባቴ አለሁልሽ።
እንዴት ነህ?
ዋና ዋና
አባቴ ሁሉ ሰላም፣
ሁሉ peace።
አልጠፋህም?
የት መጥፋ ያለኝ ደግሞ አልጠፋህም ይላል።
የት ሆነህ ነው?
እኔ ሰፈር
እዚሁ
እዚሁ ሰፈር። የት ነህ አንተ? እዚሁ
እኔ ያው እናንተ ፊት ለፊት እንትን እኮ ነኝ። ምንድን ነበረ ይሄ ፊት ለፊታችሁ?
ማቴዎስ ምን ትሰራለህ ደግሞ በዚህ ሰዓት?
ማቴዎስ ለጥብቅ ጉዳይ ፈልጌ ያለው እና ወንድሜ የምሬ ነው። እና ታስፈልገኛለህ በዚህ ሰዓት።
ኧረ ምን እሺ፣ ድሮስ አላስፈልግሽም እንዴ?
ኧረ አሁን በዚህ ሰዓት ደግሞ ይበልጥ ታስፈልገኛለህ አባቴ።
እኔ ልጁ ድርጅት ነኝ። ቆይ
እና የኔ እንትን ይሄ ምንድን ነው መድን ድርጅት ፈጥኖ ደራሽ ና እሺ።
መጣሁ። እሺ ምን አይነት
እና ቤተሰብ ቡሩኬ ፈጥኖ ደራሽ ቡሩኬ አለ። ያው ለሱ የምነግረው ቤተሰብ ያው ኤፍሬም ሲመጣ ያው በስልክ ማወራው ይሆናል እና ያው በሰሞኑም አንዳንድ ነገሮች ተፈጥረው ነበር። ልቀጥል ከዚሁ እና ቤተሰብ እንዴት ነው ግን ለብቻ ኑሮ ወጥቶ መጥፋት አይከብድም ብዬ ያው ከምትወዱት ሰው ጋር መለየት ቢከብድም ያው ለአንዳንድ ነገር ደግሞ ወሳኝ ነው ብዬ ነው የማስበው። ምክንያቱም ወንድ ልጅ አገር እንጂ እግር የለውም ነው ምንድን ነው የሚባለው? ቤኪ ወንድ ልጅ ሀገር እንጂ እግር እንጂ ሀገር የለውም። Thank you። ወንድ ልጅ እግር እንጂ ሀገር የለውም ይባላል እና እሺ ቡሩኬ ይፈጠናል መጣም። እሺ አንተ ምንድን ነው ከየት ነው የምትመጣው?
ሰፈሪ መተህ ታዲያ ልቆይብህ?
አዎ ዛሬ በጠዋት
የቢሮ ቁልፍ ይላል ካሜራ ይላል።
ተረከብ
ዛሬ ደግሞ ምንድን ነው
ቤተሰብ ይሄ የቢሮ ቁልፍ ነው ተሰጥቷል።
እኔ አልፈልግም። ምን ያደርግልኛል?
ሰላም ሰላም በላቸው ቤተሰቦች።
ሰላም family ዎቻችን እንዴት ናችሁ? ግን ለምንድን ነው ተደቅኑ? ግራ ገባኝ።
Prank አይደለም፣
በጥብቅ ነው ፈልግ አላል እንዴ ደቅነ prank shame አለ።
አይ እንደዚህም አንዳንዴ ደቅኜም prank ላደርግ እችላለሁ።
እሺ አድርገኝና እናያለን።
ግን ከአንተ ይሄንን አልጠብቅም ነበር።
እኔ ሲጀመር ይቅርብኝ። ተሰቃየሁ። Prank ምን አደረኩ ደግሞ እኔ?
በጣም አሳዝነህናል።
እንዴት?
በጣም ነው ያሳዘንከን። ቤተሰቦች አላሳዘነን?
አዎ ተሰቃየሁ እንጂ አሳዘንኳ። ተሰቃየሁ።
አሳዘንከን ማለት
አስከፋከን።
አስከፋከን።
እናንተ አማርኛ አይችልም እንዴ? እኔ ደግሞ prank ሲበዛብኝ ጊዜ አዘነልኝ ደስ ብሎኝ።
አይ እንደዛ አይደለም፣ አስከፍተናል። ቤተሰብ አስከፍቶናል።
አላረኩም ጌታ።
ያስከፋን ደግሞ ያው ታውቁታላችሁ።
ምን አድርጌ?
እኔን በጣም አስከፍቶኛል።
ኦ ጌቴ ምን አመጣ?
ከአንተ አልጠብቅም ነበር ይሄንን። ያው ያጋጥማል ወንድ ልጅ ስትሆን።
የቢሮ ቁልፍ ሰጠና አስከፋውክ።
አንተና ኤፍሬም መቼ ነው ከሲግማነት የምትወጡት?
ሰከን በል ትንሽ ትንሽ ጊዜ እንረጋጋ።
አይ ከሲግማነት ውጡ። እኔ አሁን ሲግማነታችሁን እወድላችኋለሁ እኮ ግን ደግሞ ያ አርጅታችኋል።
ኧረ እኔ ገና ነኝ አላችሁ። ያው እዛ ጋር ቤካ አለ፣
ቤካ አራረጁም አርጅቷል።
ሁሉም አለ፣ ቤካ አለ፣ ሀሰን አለ፣ ሙቪም አለ፣ ሁሉም አርጅቷል።
እና ዛሬ ትልቅ ሚስጥር ልነግርህ ነው። ያው ጓደኛዬ አይደለ?
ኧረ አይደለሁም፣ ወንድም ነኝ፣ ጓደኛ አይደለሁም።
ወንድሜ አይደለ? እሺ። እና ቤተሰብ ያው ቡርኬ መጥቷል። እና ቡርኬ መጥቷል። ቤተሰብ
መጥቻለሁ። ለምን እንደሆነ አላውቅም።
ያው ሰሞኑ በጣም የሚደብሩ ነገሮች ተፈጥረው ነበር።
ሮጠና
አንደኛም ለሱም ነገር ነው እዚህ ጋር የመጣሁት። ያው ለምለም በተናገረችው ነገር አብዛኞቻችሁ በጣም ተከፍታችኋል፣ በጣም አዝናችኋል። የኛ ቤተሰቦች በጣም ከፍቷችኋል።
ልክ
እናንተ የኛን ከፍታ፣ የኛን መለወጥ፣ የኛን መሻሻል የምትፈልጉ ሰዎች ናችሁ፣ እርግጥ ነው። እና ቤተሰብ እናንተን የተናገረችበት መንገድ ያው ስህተት ነው። ሁላችሁንም ይቅርታ። ያው በሷ በኩል እኔም ራሱ ድንገት ነበር live ን ሁላችንም ያየነው፣ ስንገባ ሌላ ታሪክ ተፈጥሮ ነበር እና ደንግጠን ነበር በሰዓቱ እኛም። እና ቤተሰብ ለሁላችሁም ይቅርታ፣ በእኛ ስም ትልቅ ይቅርታ እንጠይቃለን። አሳዝነናችኋል፣ በድለናችኋል። ለእናንተ ይሄ አይገባም ነበር።
ማንንም የማይወክል ነገር ነው። እንኳን ጠራኝ ጌታን የምር።
እና ቤተሰቦቻችን በጣም ይቅርታ። እናንተ በጣም ደግ ናችሁ፣ የዋህ ናችሁ፣ ትሁት ናችሁ፣ ሰውን መረዳት የምትችሉ ናችሁ። በጣም አሳዝነናል። የማይገቡ ነገሮች በሰዓቱ ሆነዋል። እናንተን የማይመጥኑ ቃላቶች ነበሩ፣ እናንተን የማይወክሉ። ምክንያቱም እናንተ ሰውን በቪዲዮ አይታችሁ እንኳን የምታውቁት ሰው ምን አይነት ሰው እንደሆነ፣ ኤፍሬም ምን አይነት ሰው እንደሆነ፣ ቡርኬ ምን አይነት ሰው እንደሆነ፣ ሁላችንም ቡታጀራ ውስጥ ያሉ ሰዎች በሙሉ ምን አይነት ሰው እንደሆነ ሁላችሁም በቪዲዮ ብቻ አይታችሁ ሰውን ታውቃላችሁ። እናንተ የዚህን ያህል አቅም አላችሁ። ማን ምን ያደርጋል፣ ማን ምን ይሆናል የሚለውም ነገር ሁሉንም ታውቁታላችሁ። እና ለእናንተ የማይገባ ቃላትም ተናግራ ነበር። እና ቤተሰብ በእሷ በኩል ትልቅ ይቅርታ ናየውን ነገር ነበር። እናንተ ብዙ ጊዜ እንላለን በቪዲዮዎቻችን ሁሌም ለእናንተ ልዩ ክብር አለን። በጣም እንወዳችኋለን፣ እናከብራችኋለን። እናንተም ያን ያህል እኛን ትወዱናላችሁ፣ እናከብራችኋለን። እና ቤተሰብ እኔ እናንተን በትልቁ ይቅርታ ጠይቃለሁ። በቡርኬ ስም ትልቅ ይቅርታ ጠይቃለሁ። እናንተን የማይመጥኑ ቃላቶች ነበሩ እና አሳዝነናችኋል። ቤተሰብ ለእናንተ ይሄ አይገባም። እኔ አኮራችኋለሁ ብዬ ተስፋ አረጋለሁ። እክሳችኋለሁ።
ኧረ እንክሳለን ነው የሚባለው።
አዎ።
በዚህ አጋጣሚ እንኳን ጠራኝ ማርክ፣ ማርያምን ለዚህ መሆኑን ብትነግረኝ ራሱ ተጣጥቤ ተዘጋጅቼ የሚመጣ ደስ ይለኝ ነበር። ጌታ ነው የምልህ። ብዙ ሰው አውርቶኛል። ለኛ ይሄ ነው ወይ ያላችሁ ቦታ ምናምን ብሎን ነበር እና በጣም ግራ ገባኝ። የሆነ በቃ ቪዲዮን መስራት ማስጠልቶኝ ነበር። ምለው ነገር አጣሁ ታውቃለህ። እና እኔ የልቦናዬን ፈጣሪ ነው የሚያውቀው፣ ማለት ለእናንተ ያለኝን ቦታ ማለት ነው። ሁላችንም ለእናንተ ክፉ አስበንም አናውቅም። ማርያምን ነው የምላችሁ። እና ብቻ በጣም ይቅርታ፣ ለእናንተ ያለን ቦታ እኛ ራሳችን እናውቀዋለን። ክፉ አይደለንም ለማንም። እና በመጥፎ የተሰማ በጣም ብዙ አላችሁ comment ምናምን አይ ነበር በጣም በጣም ማለት ነው። እና በጣም ይቅርታ በክፉ አትውሰዱብን። በቃ እኔ ማርቆስን በሁሉም እተማመናለሁ፣ እርግጠኛ ነኝ። አሁን የኔ ልቦና ለእናንተ ንጹህ ነው፣ ምንም ክፋት የሌለበት ማለት ነው። እውነትም ስነግራችሁ እና ለሁሉም ነገር ይቅርታ፣ በቃ በጣም ይቅርታ፣ የምሬን ነው የምላችሁ። እናንተ እንደዚህ ማስከፋትም ምንም አይገባችሁም።
እና
ሰው ሀገር ነው ያላችሁት። Maybe እኛ ነን ቤተሰባችሁ ልናስረሳ የምንችለው አለ አይደለ? ያለውን ጊዜ የሆነ አገራችሁ ያላችሁ እንዲመስላችሁ እንኳን የምናደርገው እኛ ነን። እና ለእናንተ ምንም ነገር እንሆናለን። So ምንም በቃ እኔ ውስጤ ነው የምሬ ልንገራችሁ፣ እግዚአብሔርን ክፋት የሚባል ነገር ለሁላችሁም ትልቅ ክብር እና respect ነው ያለኝ፣ በጣም በጣም ማለት ነው።
እና አባቴ thank you፣ እንኳን ጠራኸኝ ጌታ።
አዎ በጣም አዋርደናችኋል። በጣም ከልክ በላይ ተናግረናችኋል። እርግጥ ነው ከእናንተ ጋር ብዙ ነገር አሳልፈናል። እኔን ከመጀመሪያ ጀምሮ የምትከታተሉኝ ቤተሰቦች አላችሁ። ከምን ጀምሬ እየመጣው ፊታችሁ ላይ ያደግኩ ልጅ ነኝ። 4 አመት ሊሆነኝ ነው። 4 5 4 አመት ምናምን አለፈኝ። ዩቲዩብ ከተጀመረ 4 አመት አለፈኝ እና ፊታችሁ ላይ ነው ያደግኩት እና ታቁኛላችሁ። አንድም ቀን እናንተን የሚያሳዝን ነገር ማድረግ አልፈልግም። እናንተን የሚያስቀይም ነገር ማድረግ አልፈልግም እና ሰሞኑ በተፈጠረው ነገር ይቅርታ እንደምታደርጉልን ተስፋ እናደርጋለን። በትልቁ ይቅርታ ያው ከወንበራችን ተነስተን ይቅርታ እንጠይቃለን።
አዎ በዚህ አጋጣሚም ደግሞ ማለት ነው ማርክ፣ እኔ ራሱ የሆነ ማየውን ነገር አውርቼ ተከፉብኛሉ እና በጣም ይቅርታ እሺ። ያው ላወሩኝ ሰዎች voice ም ልክ ያለውኝ ምናምን ለሁሉም የሚያወራኝን እያወራው ነበር እና እኔ አላቅም አፌ በልቶኝ ነው እኔ እንጃ ብቻ ይቅርታ አድርጉልኝ።
By the way እንትን ነው ቤተሰብ፣ ይሄ ምን ልበላችሁ ፍርሃት አለ። ወጣት ሆናችሁ የምታውቁ ሰዎች የሆነ ውስጥ የሆነ ነገር ለመግባት ትልቅ ፍርሃት አለ። ከዛ ፍርሃት ጀርባ የሆነ ሰው የሚያበረታታችሁ የሚደግፋችሁ ሰው ከሌለ ያን ፍርሃት መጋፈጥ ይከብዳችኋል።
Okay
እና እኔ ቡርኬን የተረዳሁበት መንገድ ያው እኔ በሰዓቱ ያኔ ነበረኝ ቡርኬ ገና 21 አመት አልሞላም፣ 20 የሚሞላው ቀጣይ መስከረም ምናምን ነው።
20 20 መስከረም 21 ላይ።
እና እኔ በሱ እድሜ ነበረ እንደዚህ ፍርሃት ውስጥ የነበርኩት። ትልቅ ፍርሃት ነው የሚሰማው። እና እናንተ የምታስቡት ነገር ያው ቀልድ አይደለም። አንዴ ከተገባበት በኋላ ደግሞ ያው መዝለቅ ነው እንጂ ሌላ ነገር የለውም። እና ቤተሰብ ቡርኬ ይፈራል፣ ፍርሃት አለበት። ያንን ፍርሃቱ ደግሞ ያው ረጅም ጊዜ አይቀጥልም። ጊዜ በጊዜ የሚስተካከል ይሆናል። ለሱም ይቅርታ። እኔም በጣም ብዙ ሰዎች ስላወራችሁኝ ነው ለምን እንደዚህ ያደርጋል ምናምን።
በክፋት አትውሰዱብኝ። ያው የአነጋገር ችግር ነው እንጂ
እህቴ ናት። ያው ደግሞ እንዳላችሁትም በጣም እንቀራረባለን፣ በጣም እናወራለን። ያ ነገር ሌላ ነገር ካስመሰለባቸው በጣም ይቅርታ፣ አስተካክሉ።
አዎ እኔ ልቦናዬን እኔ አውቀዋለሁ አልኳችሁ እኮ ማርያምን፣ የምሬ ነው። ለማንም እኔ ኧረ በስመ አብ
እና ሌላው ነገር ደግሞ እኔ ይሄን ቁልፍ ስሰጥ ቅድም አውቄ ነው።
ምን ይሰራልኛል እኔ ቁልፍ፣ የቢሮ ቁልፍ
ቡርኬ ሰሞኑን ማዘር ጋር ነበርኩኝ ታውቃለህ። እና ለማዘር አዲስ አበባ እንደምገባ ነግሬያት ነበር። አዲስ አበባ እንደምገባ ጠቅልዬ ነው እሺ፣ ወደዚህ ምናምን እንዳልመለስ ነው የምገባው።
ምን ሰራለህ እዛ?
እዛ የምሰራው ነገርማ አሳያለሁ። ያው ለቤተሰቦችም እዛ የምሰራው ነገር አሳያችኋለሁ።
የምሬ ነው።
አዎ እና እንትን ነው ኤፍሬምንም ፈልጌው ነበር። ዛሬ አይመጣም ነገ ነው የሚመጣው ምናምን ሲሉኝ እኔ ደግሞ ዛሬ ነው የሚሄደው እና ቤተሰብም እየነገርኳቸው ነበር።
እሱ አርባ ምንጭ አይደል?
እና አዲስ አበባ አዲስ አበባ ልገባ ነው።
ላትመለስ ነው የምትሄደው? እሺ ማጋልቱ ነው ማጋልቱ ነው።
የምሆነው ብቻዬን ነው ከቤኪ ጋር።
ኦ ቤቴ ኦ የምሬ ነው።
ቤኪም አለ አብሮኛል። ማርያም
ኧረ አንተ ይሄ ከባድ ነገር እኮ ነው። ዝም ብለህ ተነስተህ ትሄዳለህ።
እና ዛሬ ልገባ ነው እና ቤኪም ከኔ ጋር ነው
ኦ የምራችሁን ነው?
ወንድሜ። እና ልሰናበትህ እኮ ነው የጠራሁት።
ኧረ ደስ አይልም። ያማል እንዴ! ኦ እግዚአብሔርን ደስ አይልም።
ይደብራል።
ያማል። ላልመለስ ይከብዳል እንዴ ለመኖር እዛ።
ላልመለስ ነው የምሄደው።
እሺ ኦ ኧረ አይሆንም። ማርያምን ምን አለች?
ቤኪም አብሬ ነው የምሄደው።
እሺ እናትህ
በስንት መከራ ነው ያሳመንኳት፣ በስንት መከራ።
ኦይ አትይም እባክህ እንደምውሰድ አልፈልግም። እና እሺ ምን ይሻላል?
እና ያው እስካላችሁ ድረስ ቢሮ የሚኖር
ኧረ እኔ በእናትህ እኔ አልሆነም። ያማል። ሁላችሁም ሄዳችሁ ያም አርባ ምንጭ የሆነበት ይሄዳል። እኔ ብቻዬን ትቀልዳለህ እንዴ?
እሺ፣ ምን ላድርግ? አይ ያው ያሉት ነገራቶች ታውቃቸዋለህ። እዚህ በጣም ምንም ደስ የሚል ነገር ምንም የለም። ሁሌ ያዘን ነው።
መሄድ ግዴታ ነው በቃ ምንም አማራጭ የለም።
አዎ አዎ፣ የተሻለው እዛ ነው። ለእኔ የሚመስለኝ እዛ ነው። እዚህ ምንም ደህና ነገር አታውቅም።
በወጣው በገባው ቁጥር even አሁን ጠዋት ራሱ እዚህ ጋር ለመምጣቴ ራሱ ስንት ሰው መንገድ ላይ አግኝቶኝ ምን እንደሚለኝ ብትሰማ ሌላ ነገር ነው። እና እዚህ ምንም ስራም ልሰራ አልቻልኩም። የተሻለው አማራጭ ደግሞ እዛ መሄድ ነው እና እሱን ልነግርህ ነው። እና ምንድን ነው የምታኮርፈው? እኔ ጋር መጣም እንዴ?
ቀድመህ ብትነግረን አሪፍ ነበር እንጂ።
ምንድን ነው?
ምንም normal ነው። እኔ እንጃ፣ ልንበታተን ነው ቀስ በቀስ እባክህ። ደስ አይልም ጌታ።
እሺ ምን ማድረግ ይቻላል? ምንም እኔ እኮ በቃ ማለት ብዙ አማራጭ ቢኖረኝ እሺ፣ ግን ምንም አይነት አማራጭ የምትወጣበት ነገር የምትገባበት ነገር ስታጣ፣ ምንም አይነት ውሳኔ የምትወስንበት ነገር ስታጣ ምን ታደርጋለህ? እና እንዲህ ደግሞ አኩርፋ አይደለም የምፈልገው፣ እየሳክ እንድሸኘኝ ነው የምፈልገው።
ላትመለስ እየሄድክ ምንድን ነው የሚሸኝ? እየሳክ
እናንተ አትመጡም እኔ ጋር?
እንመጣለን ግን
ያ ነው እና ቤተሰብ
እያሰብኩ ነው እባክህ። ያማል።
ምንድን ነው የምታስበው?
እኔ እዚህ ያልሆነም ብቻዬን ጌታ ያማል። ይሄም ሄዶ አንተም ሄደህ ኤፍሬም እንደምታየው ነው። እኔ ያልሆነም
ብቻ የምናወራበት ይሆናል ቤተሰብ። ያ ቀጣይ ቪዲዮ የምታዩት አዲስ አበባ ነው።
ኧረ እኔም እሄዳለሁ ጌታ፣ እኔ እሄዳለሁ። እዚህ አልቀመጥም ጌታ፣ እነግራታለሁ ለሙሽ
ቡርኪ
ስራ ምናምን ልና እሄዳለሁ እንጂ እኔ ኧረ አልቆይም። ሁላችሁም ሄዳችሁ አይደብርም? እኔ ደግሞ ጓደኝነታችን እንዲበታተን አልፈልግም። ቀድመህ ብትነግረን maybe መፍትሄ ልናመጣ እንችላለን።
ምንም እንትን እኮ እሺ፣ ምን ብዬ ነው የምነግራችሁ?
በቃ ነው እንደነገርከኝ እንዲህ እንዲህ ብለህ ነው።
አይ normal ነው ማለት እዛ የሚመቻ ነጋገሮች የሚመቻቹልኝ ነገር ከሆነ እናንተም እኮ ትመጣላችሁ። እና ቤተሰብ እንወዳችኋለን። ቤኪ በቃ አቁሙ። አንዴ ምንም አልቻልኩም።